በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አእይንተ እግዚአብሔር ካህናት፣ ሊቃውንተ ቤተ ክርስቲያን አባቶች እና ወንድሞች፣ ይህንን መርሃ ግብር በያላችሁበት ሆናችሁ የምትከታተሉ ምእመናን እና ምእመናት እንዲሁም ሕፃናት በቅድሚያ በልዑል እግዚአብሔር ስም እንደምን ሰነበታችሁ? አሜን። የአምላካችን የልዑል እግዚአብሔር ስም ዛሬም ዘውትርም እስከ ዘላለም ድረስ የተመሰገነ ይሁን። ሆሳዕና በአርያም እንደ እግዚአብሔር መልካም ፈቃድ የምንነጋገርበት የስብከታችን ርዕስ የሚሆነው ይሄ ነው። እንግዲህ ሁላችንም እንደምናውቀው ይሄ በአብይ ጾም ውስጥ ያሉት ሰንበታት በቅዱስ ያሬድ የዜማ አከፋፈል ስያሜ አላቸው እያንዳንዳቸው። ይሄ የያዝነው እሁድ ደግሞ ስምንተኛ ሳምንት ሲሆን ሆሳዕና ተብሎ ይጠራል። ሆሳዕና በአርያም ማለት በሰማይ ያለ መድኃኒት ማለት ነው። እንደው ዝም ብለን ከምንጀምር ይህንኑ በተመለከተ ከመጽሐፍ ቅዱስ አንድ መነሻ የምናደርገውን ክፍል እናንብብና ወደ ስብከታችን እናመራለን። የማቴዎስ ወንጌል ምዕራፍ 21 ከቁጥር 1 ጀምሮ እስከ 17 እንዲህ ይላል። ወደ ኢየሩሳሌምም ቀርበው ወደ ደብረ ዘይት ወደ ቤተፋጌ ሲደርሱ ያን ጊዜ ኢየሱስ ከደቀ መዛሙርቱ ሁለቱን ላከ፣ እንዲህም አላቸው፦ በፊታችሁ ወዳለች መንደር ሂዱ። በዚያች ጊዜም የታሰረች አህያ ውርንጫም ከእርሷ ጋር ታገኛላችሁ፣ ፈታችሁ አምጡልኝ። ማንም አንዳች ቢላችሁ ለጌታ ያስፈልጉታል በሉ፣ ወዲያው ይሰዳቸዋል። ለጽዮን ልጅ እነሆ ንጉሥሽ የዋህ ሆኖ በአህያ ላይና በአህያይቱ ግልገል በውርንጫይቱ ላይ ተቀምጦ ወደ አንቺ ይመጣል በሏት ተብሎ በነቢይ የተነገረው ይፈጸም ዘንድ ይህ ሆነ። ደቀ መዛሙርቱም ሄደው ኢየሱስ እንዳዘዛቸው አደረጉ። አህያይቱንና ውርንጫይቱንም አመጡለት። ልብሳቸውንም በእነርሱ ላይ ጫኑ፣ ተቀመጠባቸውም። ከሕዝቡም እጅግ ብዙዎች ልብሳቸውን በመንገድ ላይ አነጠፉ። ሌሎቹም ከዘንባባ ጫፍ ጫፉን እየቆረጡ በመንገድ ላይ ያነጥፉ ነበር። የሚቀድሙትም ሕዝብ የሚከተሉትም ሆሳዕና ለዳዊት ልጅ በጌታ ስም የሚመጣ የተባረከ ነው፣ ሆሳዕና በአርያም እያሉ ይጮኹ ነበር። ወደ ኢየሩሳሌምም በገባ ጊዜ መላው ከተማ ይህ ማን ነው ብሎ ተናወጠ። ሕዝቡም ይህ ከገሊላ ናዝሬት የመጣ ነቢዩ ኢየሱስ ነው አሉ። ኢየሱስ ወደ ቤተ መቅደስ ገባና በመቅደስ የሚሸጡትን የሚገዙትን ሁሉ አወጣ። የገንዘብ ለዋጮችንም ገበታዎች፣ የርግብ ሻጮችንም ወንበሮች ገለበጠና ቤቴ የጸሎት ቤት ትባላለች ተብሎ ተጽፏል፣ እናንተ ግን የወንበዴዎች ዋሻ አደረጋችኋት አላቸው። በመቅደስም ዕውሮችና አንካሶችን ወደ እርሱ ቀረቡና ፈወሳቸው። ነገር ግን የካህናት አለቆችና ጻፎች ያደረገውን ድንቃ ድንቅ በመቅደስም ሆሳዕና ለዳዊት ልጅ እያሉ የሚጮኹትን ልጆች ባዩ ጊዜ ተቆጥተው እነዚህ የሚሉትን አትሰማምን አሉት። ኢየሱስም እሰማለሁ፣ ከሕፃናትና ከሚጠቡት አፍ ምስጋናን ለራስህ አዘጋጀ የሚለውን ከቶ አላነበባችሁምን አላቸው። ትቷቸውም ከከተማው ወደ ቢታንያ ወጣ፣ በዚያም አደረ ይላል። እንግዲህ ይህንን ኃይለ ቃል ስንመለከት ለመነሻ ያህል አይሁድ ወደ ኢየሩሳሌም እየወጡ የሚያከብሯቸው ሶስት ታላላቅ በዓላት ነበሩ። በዓመት ሶስት ጊዜ ይወጣሉ ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ክብር ምስጋና ይግባውና እነዚህን ሶስቱን ፋሲካዎች በነበረበት 3 ዓመት ከ3 ወር ማለት ነው ሶስቱን ፋሲካዎች ወጥቷል። በሶስተኛው ግን ተሰቅሏል። አይሁድ ወደ ኢየሩሳሌም እየወጡ ያከብሯቸው የነበሩ በዓላት አንደኛ በዓለ ናእት ወይም በዓለ ፋሲካ ሲሆን ከግብጽ የወጡበትን ቀን ያከብሩት ነበር። ለ49 ቀን ያከብራሉ። በ50ኛው ቀን አሁን ጰራቅሊጦስ ብለን የምናከብረውን በዓለ 50 ወይም በዓለ ሰዊትን አክብረው ይለያዩ ነበር። ሁለተኛው በዓለ ሰዊት ወይም የእሸት በዓል ተብሎ የሚጠራው ነው። ሶስተኛው በዓለ መጸለት ወይም የቂጣ በዓል ነው። እንግዲህ አሁን የዕለተ ሆሳዕናን በዓል ስናከብር አይሁድ የፋሲካ በዓላቸውን ለማክበር ወደ ኢየሩሳሌም ተሰብስበው የነበሩበት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ለፋሲካ በነበረበት ዘመን በዘመነ ስጋዊ ማለት ነው ሶስት ጊዜ ወጥቷል። በሶስተኛው ተሰቅሏል። የዮሐንስ ወንጌል ምዕራፍ 2 ቁጥር 13ን ስንመለከት የአይሁድ ፋሲካም ቀርቦ ነበር፣ ኢየሱስም ወደ ኢየሩሳሌም ወጣ ብሎ ይነግረናል። ይሄ ጉዞውም ቀደም ሲል ጌታችን መድኃኒታችን ኢየሱስ ክርስቶስ ለሄሮድስ አስመስሎ ለነበሩትና አሁን ላለነው ሁሉ ነግሮናል። በዚህ በሉቃስ ወንጌል ምዕራፍ 13 ቁጥር 32 ላይ ስናነብ እንዲህ አላቸው፣ ሄዳችሁ ለዚያች ቀበሮ እነሆ ዛሬና ነገ አጋንንትን አወጣለሁ፣ በሽተኞችንም እፈውሳለሁ፣ በሶስተኛውም ቀን እፈጽማለሁ በሏት አለ። በሶስተኛው ፋሲካ እንደሚሰቀል ሶስት ጊዜ በዓለ ፋሲካን ለማክበር እንደወጣ ነግሮናል አስቀድሞ። እንግዲህ በዚህ በአብይ ጾም ውስጥ ከሚታሰቡት 8 ሳምንታት መካከል ይሄ አንዱ ነው፣ የሆሳና ሰንበት ማለት ነው። የአርባው ጾም ማብቂያ፣ የሰሞነ ሕማማት ደግሞ መጀመሪያ ነው። የሰሌን በዓል እየተባለም ይጠራል። በብሉይ የነበረ ነው። በዚህ በሌዋውያን ምዕራፍ 23 ቁጥር 9 ላይ በመጀመሪያው ቀን የመልካም ዛፍ ፍሬ፣ የሰሌን ቅርንጫፍ፣ የለመለመውንም ዛፍ ቅርንጫፍ ውሰዱ፣ በአምላካችሁም በእግዚአብሔር ፊት 7 ቀን ደስ ይበላችሁ ይላል። ሆሳዕና የሚለው ቃሉ የተወሰደው ከሁለት ቃላት ነው። እነዚህ ሁለት ቃላት የአረማይክ ቃል ውህዶች ናቸው። ሆሽ አህና ወይም ሆሻህና ማለት እባክህ አድን፣ አሁን አድን፣ አድነን እንጂ አድነና ማለት ነው። አንድም መድኃኒት፣ መድኃኒት መሆን፣ መድኃኒት መባል፣ ሆሳዕና ለዳዊት ለወልደ ዳዊት ተብሎ እንደተነገረው መድኃኒት መባል ይገባሃል፣ ለዳዊት ልጅ ሆሳዕና መባል ይገባዋል ተብሎ እንደተነገረው ሆሳዕና ማለት ትርጓሜው ይሄ ነው። በዚህ ዕለት እኛ ምን ማድረግ አለብን፣ በዚህ ዕለት ምን ተደረገ የሚለውን በዝርዝር ማስቀመጥ በዚህ አጭር ሰዓት ውስጥ አይቻልም። ግን ሁለት ነገሮችን እናያለን። በዚህ በማቴዎስ ወንጌል ምዕራፍ 21 ቁጥር 9 ላይ የሚቀድሙትም ሕዝብ የሚከተሉትም ሆሳዕና ለዳዊት ልጅ በጌታ ስም የሚመጣ የተባረከ ነው፣ ሆሳዕና በአርያም እያሉ ይጮሁ ነበር ይላል። እኛ ምንድን ነው የምንማረው ከዚህ? ማድረግ የሚገባን ነገር ምንድን ነው? እንግዲህ ቤተክርስቲያናችን በዓላትን ስታከብር ወይም እኛ በዓላትን እንድናከብር ስታደርገን ማለት ነው፣ ቤተክርስቲያናችን በዓላትን እያስነካች፣ እያስዳሰሰች፣ እያሰማችን፣ እየተናገርን ነው የምናከብረው። ታስታውሱ ከሆነ በሕፃንነታችን ፊደል ስንቆጥር በተለይ የኔታ እያለን የምንጠራቸው የፊደል መምህራችን ማለት ነው፣ ፊደሉን በስንደዶ ወይም በስንጥር ጫፍ ያስነኩናል፣ ያስዳስሱናል፣ ፊደሉን ያሳዩናል። ፊደሉን እየጮሁ እንድንሰማ ያደርጋሉ። ፊደሉን ደግሞ እኛ እሳቸው እንዲሰሙ እኛ እንድንጮህ ደግሞ ያደርጋሉ። ልክ በዓል ስታከብር ቤተክርስቲያናችንም እንደዚሁ ነው። እያስዳሰሰችን፣ እያስነካችን፣ እያስጮኸችን፣ እያሰማችን ነው። የመስቀልን በዓል ስናከብር የደመራን በዓል ወደ አደባባይ አውጥታን ነው። የጥምቀት በዓልን ስናከብር ወደ ዮርዳኖስ እያወረደችን ነው። በዓለ ሆሳዕናንም እንደዚሁ ነው። ታስነካናለች፣ ዘንባባ ታስይዘናለች፣ ወደ ሜዳ ታወጣናለች፣ አህያውን ታሳየናለች። የካህናቱ አሸባሸብ፣ ይሄ በዓለ ተጽዕኖ በዓለ ሆሳዕና ራሱ የሚያሳየን ይህንኑ ነገር ነው። ጌታችን ወደ ቤተ መቅደስ በግልጥ ገብቷል፣ በዚህ ዕለት ማለት ነው። ቤተ መቅደሱን ከሸቀጣ ሸቀጥና ከሸቃጮች ነፃ አድርጓል። ቤቱ የጸሎት ቤት መሆኗን አስመስክሯል። እንደገና ደግሞ መድኃኒትነቱንም አስመስክሯል። መላዋ ኢየሩሳሌም ወይም ከተማዋ በሙሉ ተጨንቃለች። በዚህ ሁሉ የተከፉም የተደሰቱም አሉ። በአብዛኛው ግን የተደሰቱቱ ይበዛሉ። እኛም ከእነዚህ ወገኖች መሆን ነው የሚጠበቅብን። ይህች ዕለት ቅድስት ቤተ ክርስቲያናችን ከሌሊቱ ጀምራ በዝማሬ በቅዳሴ እንደውም በአራቱም ማዕዘን ወንጌል እየተነበበ ዑደት እየተደረገ በዓሉ ይታሰባል። በጸሎተ ፍትሐት ዘንባባ ሲዛ በአብዛኛው እንግዲህ ከዚህ ቀጥሎ ከበዓለ ሆሳዕና ቀጥሎ እንዳልኳችሁ የዐቢይ ጾም ማብቂያ ስለሆነ ሕማማቱ ነው የሚጀምረውና የዚያን ጊዜ ምእመናኑን ሰብስባ በዚህ በሕማማቱ ውስጥ ጸሎተ ፍትሐት ስለሌለ ሌሎችም ድርጊቶች ስለማይከናወኑ የመጨረሻ ጸሎት የጸሎተ ፍትሐት የምታደርግበትም ዕለት ነው። እስኪ ይህንን ዕለት ከተነገረው ትንቢት ጀምረን ወደ እኛ ሕይወት አምጥተን ለመመልከት እንሞክር። በዚህ ጊዜ የተነገሩ ትንቢቶች በርካታ ቢሆኑም ከነዚህ ውስጥ አንዱን ስንመለከት በትንቢተ ዘካርያስ ምዕራፍ 9 ቁጥር 9 ላይ እንዲህ ይላል። አንቺ የጽዮን ልጅ ሆይ እጅግ ደስ ይበልሽ፣ አንቺ የኢየሩሳሌም ልጅ ሆይ እልል በይ፣ እነሆ ንጉሥሽ ጻድቅና አዳኝ ነው፣ ትሑትም ሆኖ በአህያና በአህያይቱ ግልገል በውርንጫይቱ ላይ ተቀምጦ ወደ አንቺ ይመጣል ተብሎ የተነገረ ትንቢት ነበር። ይሄ እንግዲህ ከ700 ዘመን በፊት የተነገረ ትንቢት ነው። ይሄ ትንቢት በትክክል የተፈጸመው ጥንተ ሆሳዕናው መጋቢት 22 ቀን ነው፣ በዕለተ እሁድ ማለት ነው። እንግዲህ ያን ጊዜ ከደብረ ዘይት አጠገብ በምትገኘው ቤተ ፋጌ እየተባለች በምትጠራዋ መንደር ሲደርስ ጌታችን መድኃኒታችን ኢየሱስ ክርስቶስ ከደቀ መዛሙርቱ ሁለቱን ወደ መንደሩ ላካቸው። አህያ ከውርንጫይቱ ጋር ታስራ ታገኛላችሁ፣ ከግልገሊቱ ጋር ታስራ ታገኛላችሁና ፍቱና አምጡ አላቸው። ሰው ሁሉ ከማእሰረ ኃጢአት የሚፈታበት ጊዜ እንደደረሰ ለማጠየቅ አህያዋን ፍቱና አምጡ አላቸው። ይህን በምታደርጉ ጊዜ ከተናገሯችሁ ጌታቸው ይፈልጋቸዋል ብላችሁ ተናገሩ አላቸው። በተፈጥሮ የአህያዎቹ ፈጣሪ እሱ ስለሆነ ይህንን ተናገረ ጌታችን መድኃኒታችን ኢየሱስ ክርስቶስ። ከዛ በኋላ አህዮቹን አመጡላቸው፣ ልብሳቸውን አነጠፉ፣ የዘንባባ ዝንጣፌ እየጣሉ ልብሳቸውን እየጎዘጎዙ ሆሳና በአርያም እያሉ አጅበውት በግልጥ ወደ ቤተ መቅደስ ገባ። በግልጥ ነው ምዕመናን፣ በጓዳ አይደለም፣ በመስኮት አይደለም፣ በበር ነው የገባው። ይህንን የሚያደረገበት ምክንያት አለ። ታስታውሱ ከሆነ በዮሐንስ ወንጌል ምዕራፍ 10 ቁጥር 1 ላይ እውነት እውነት እላችኋለሁ ወደ በጎች በረት በበሩ የማይገባ በሌላ መንገድ የሚወጣና የሚገባ እርሱ ወንበዴም ሌባም ነው ብሎ ተናግሯል። ቤተክርስቲያናችን ይህንን ኃይለ ቃል ካህናት ለቤተክርስቲያን አስተዳደር በተሾሙ ጊዜ በአደባባይ አንብበውት እንዲገቡ የምታደርገው ለዚህ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በግልጽ ወደ ቤተ መቅደስ የገባበት ነው። ወደ ቤተ መንግስት አይደለም የገባው፣ ወደ ቤተ መቅደስ ነው የገባው። በኋላ ላይ እናየዋለን። አገባቡም ከኢየሩሳሌም እስከ ቤተ መቅደስ 14 ምዕራፍ ነው። 14ቱን በእግሩ ሄዶ ሁለቱን በእናቲቱ አህያ ላይ ወደ ቤተ መቅደሱ ገብቷል። በአህያይቱ ግልገል በውርንጫይቱ ደግሞ 3 ጊዜ ቤተ መቅደሱን ዞሯል። እንግዲህ ወደ ዋናው ነጥብ ስንሄድ ጌታችን መድኃኒታችን ኢየሱስ ክርስቶስ ይህንን ያደረገው ለምንድን ነው? ለሁለት ዋና ዋና ጉዳይ ነው። የመጀመሪያው የተነገረ ምሳሌ ነበር። ያንን ምሳሌውን አማናዊ ለማድረግ ነው። ሁለተኛው የተነገረ ትንቢት ነበር። የተነገረው ትንቢት ይፈጸም ዘንድ ነው። ለምሳሌ በተለመደው ምሳሌ ለማስተማር ቀድሞ ነቢያቱ ዘመነ ጸብ ወይም ሁከት የሆነ እንደሆነ ወደፊት የሚሆነው ዘመን የጸብ የሁከት የብጥብጥ ከሆነ በፈረስ ይቀመጡና ዘገር ነጥቀው መቋሚያ ነው፣ ጫፉ ላይ ጦር የተሰካበት ማለት ነው። ጥቁር ለብሰው ይታያሉ። ያን ጊዜ እስራኤላውያን ከፊት ያለው ዘመን ክፉ መሆኑን ያውቃሉ ማለት ነው። ዘመኑ ደግሞ የሰላም እንደሆነ ወደፊት የሚያጋጥመው ዘመን የሰላም ዘመን ከሆነ ደግሞ በአህያ ተቀምጠው ነጭ መነሳንስ፣ ነጭ ጭራ ይዘው ነጭ ለብሰው ይታያሉ። ጌታችን መድኃኒታችን ኢየሱስ ክርስቶስም ከዚህ በኋላ ዘመኑ ዘመነ ድህነት ስለሆነ ተሰቅሎ የሚያድነን ወቅት፣ ነፃ የሚያወጣን ወቅት እንደተቃረበ ለማጠየቅ በለመዱት ልማድ በአህያ ተቀምጦ ታይቷቸዋል። ምስጢሩ ምንድን ነው ስንል በአህያ የተቀመጠ ሁላችንም እንደምናውቀው ማለት ነው አሳዶ አይዝም፣ ሸሽቶም አያመልጥም። ጌታችን መድኃኒታችን ኢየሱስ ክርስቶስ በአህያ የተቀመጠበት ምስጢር ሸሽቶ እንደማያመልጥ፣ በአህያ የተቀመጠ ሸሽቶ እንደማያመልጥ ከፈለጋችሁኝ አታጡኝም የቅርብ አምላክ ነኝ ሲላቸው ነው። በአህያ የተቀመጠ ደግሞ አሳዶ መያዝ እንደማይችል እናንተ ካልፈለጋችሁኝ ወደ እናንተ አልቀርብም፣ ከሻችሁ ከፈለጋችሁ ግን አጠገባችሁ ነኝ፣ ካልፈለጋችሁኝ ግን አልገኝም ሲል ነው። ይህንን በትንቢተ ኤርምያስ ምዕራፍ 23 ቁጥር 23 ላይ ስናነብ እኔ የቅርብ አምላክ ነኝ እንጂ የሩቅ አምላክ አይደለሁም ይላል። ጌታችን መድኃኒታችን ኢየሱስ ክርስቶስ ፈቃደኛ ባልሆነ ልብ ውስጥ አድሮ ስራ አይሰራም። አህያ የተናቀች ናት። እንግዲህ የእኛን ስጋ ነው የለበሰው። ደካሞች ነን፣ የተናቅን ነን። የእኛን የደካሞቹን ስጋ መልበሱን ነው። በተናቁት ላይ አድሬ እኖርባቸዋለሁ ሲል በአህያ ላይ ተቀምጦ ታይቷል። ፈታችሁ አምጡልኝ ያላቸው ከኃጢአት ማሰሪያ የመፈታታችን ጊዜ መድረሱን ለማጠየቅ ነው። በወቅቱ የነበሩ ሰዎች ልብሳቸውን አነጠፉለት፣ የዘንባባ ዝንጣፊ እየያዙ ሆሳዕና በአርያም እያሉ ተቀበሉት። እንኳን ላንተ ለጌታችን ለመድኃኒታችን ለፈጣሪያችን ቀርቶ ለተቀመጥክባት አህያም ክብር ይገባታል ሲሉ ዛሬ ምዕመናን ታቦት ያከበሩ ካህናት የሚያልፉበትን መንገድ ጉዝጓዝ ጎዝጉዘው ምንጣፍ አንጥፈው እንደሚቀበሉ ለካህኑ አይደለም እያነጠፍን ያለ ነው። ቢሆንም ችግር የለውም፣ ግን ካህኑ ላከበረው ታቦት ነው። ይሄ እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስን እንዲህ አድርገው አክብሮታል። ወደ ቤተ መቅደስ ገብቷል። የዘንባባ ዝንጣፊ የያዙት ለምንድን ነው? ሌላ ነገር ያልያዙበት ምክንያት ምንድን ነው? እንግዲህ እስራኤል ቀደም ሲል ልማዳቸው ነበር። እግዚአብሔርን ሲያመሰግኑ የዘንባባ ዝንጣፊ ይዘው ያመሰግኑ ነበር። የእስራኤል ንጉሥ ኢዩ በኤልያስ ትእዛዝ በተቀባ ጊዜ አንጥፈው ጋርደው የዘንባባ ዝንጣፊ ይዘው አመስግነዋል። አብርሃም ይስሐቅን ይስሐቅም ያዕቆብን በወለዱ ጊዜ የዘንባባ ዝንጣፊ ይዘው ፈጣሪያቸውን አመስግነዋል። ዮዲት ሆሎርፊኖስ የተባለውን ንጉሥ በገደለች ጊዜ ማለት ነው እስራኤል የዘንባባ ዝንጣፊ ይዘው አመስግነዋል። ጌታችንም እኔ ሕግንና ነቢያትን ለመሻር የመጣሁ አይምሰላችሁ ልፈጽም ነው ስላለ ይህንን ስርዓት ሲያከናውን እንመለከታለን። እንግዲህ በዓል ስናከብር የምናደርጋቸው ነገሮች አሉ። ዝም ብሎ ለበዓሉ ብቻ አይደለም። እስካሁን የተናገርናቸው የታሪክ ክፍል ናቸው። እነዚህ ከኛ ምንድን ነው የሚጠበቀው ወይም ልናደርገው የሚገባው ነገር ምንድን ነው? በዕለተ ሆሳና ወይም ሆሳናን ስናስብ በበዓለ ሆሳና የምናረጋግጣቸው አራት ዋና ዋና ጉዳዮች አሉ። በጣም ብዙ ቢሆንም ዋና ዋናዎቹ ግን አራት ናቸው። አንደኛ፣ እግዚአብሔር ወይም ፈጣሪያችን በቤተ መቅደስ መገኘቱን እናረጋግጣለን። አንዳንድ ሰዎች እግዚአብሔር የሚወሰን የሚያዝና የሚጨበጥ አምላክ አይደለም፣ እሱን የሚወስነው ቦታ የለም የሚለውን ይዘው ከቤተ መቅደስ ውጪ አምልኮታቸውን ለመፈጸም ሲሞክሩና ቤተ መቅደስን ሲተቹ ይሰማሉ። እግዚአብሔር ወደ ቤተ መቅደስ የገባው በቤተ መቅደስ መገኘቱን ሊነግረን ነው። ወደ ቤተ መንግስት መግባት ይችል ነበር፣ ግን ወደ ቤተ መቅደስ ነው የገባው። ወደ ቤተ መቅደስም ገብቶ ዝም አላለም። ቤተ መቅደሱን አጽድቶታል። ቤተ መቅደሱን አስተካክሎታል። በሐዲስ ኪዳን ቤተ መቅደስ ባያስፈልግ ኖሮ በሐዲስ ኪዳን ላይ ያገኛትን ቤተ መቅደስ ባጠፋት ነበር፣ ወይም በቤተ መቅደሱ ላይ ጸያፍ ነገር ሲነገር ዝም ባለ ነበር። ቤተ መቅደሱን እንዳጸዳ እንዳስተካከለ እናነባለን። በማቴዎስ ወንጌል ምዕራፍ 21 ቁጥር 13 ቀደም ብለን እንዳነበብነው ቤቴ የጸሎት ቤት ትባላለች ተብሎ ተጽፏል፣ እናንተ ግን የወንበዶች ዋሻ አደረጋችኋት አለ። ቤቴ ነው ያላት። ወደ ቤተ መቅደሱ ገባ። ቤተ መቅደሱን ቤቴ ነው ያለው። የእግዚአብሔር ቤት ብለን የምንጠራው ለዚህ ነው። ቤቴ ብሎ ጠርቷታል። ወደ ቤተ መቅደሱ ገብቷል። ወደ ቤተ መቅደሱ ገብቶ ጅራፍ ገምዷል። ሻጮችንና ለዋጮቹን ጠራርጎ አስወጥቷል። እንግዲህ በሁለት መልኩ ነው የተገለጸው ማለት ነው። ታስታውሳላችሁ፣ የቅዱሳት መላእክትን ስዕል ስንመለከት መላእክት ሰይፍና መስቀል ይዘው ይሳላሉ። ሰይፍና መስቀል ይዘው የሚሳሉት በሁለት መንገድ እንደሚላኩ ለማጠየቅ ነው። ለምሕረትም ለመቅሰፍትም ይላካሉ ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በዕለተ ሆሳዕና ሁለቱን ባህሪውን ገልጿል። አንደኛ ቸርነቱን፣ ርኅራሄውን፣ ምሕረቱን ገልጾልናል። ሁለተኛ ኃያልነቱን፣ በቁጣም ደግሞ እግዚአብሔር እንደሚቀጣን እንደሚቆጣም ገልጾልናል። ቸርነቱን ርኅራሄውን በአህያ ላይ ተቀምጦ አሳይቶናል። እንደገና ደግሞ ኃያልነቱን ቁጣውን ደግሞ ጅራፍ ገምዶ ቤቱን ሲያጸዳ አሳይቶናል። ስለዚህ ወደ ቤተ መቅደስ የገባበትን ዕለት ስናስብ እግዚአብሔር በቤተ መቅደስ መገኘቱን ማረጋገጣችንና በቤተ መቅደስ ደግሞ እንዴት ሆነን መኖር እንዳለብን የትኛውን መሻት እንዳለብንም ማሰብ እንዳለብን ይነግረናል ማለት ነው። ሁለተኛው በዓለ ሆሳዕናን ስናስብ የምስጋና ባለቤት መሆኑን ነግሮናል። ምስጋና የሚገባው የባህሪ አምላክ መሆኑን፣ ምስጋና የባህሪው መሆኑን ነግሮናል። ምስጋና የባህሪው ነው። ከሕፃናትና ከሚጠቡ ልጆች አፍ ምስጋናን አዘጋጀ። መዝሙር 8 ቁጥር 2 ላይ እንደተጻፈው ማለት ነው። ሁለቱ ደቂቅና ሕፃናት የ40ና የ80 ቀን ሕፃናት ሳይቀሩ ከ1 ዓመት ተኩል እስከ 2 ዓመት ያሉ ሕፃናት ሳይቀሩ ጡታቸውን የእናቶቻቸውን ጡት እየተዉ እየዘለሉ ሆሳዕና በአርያም፣ በአርያም መድኃኒት መባል ይገባሃል፣ በአርያም ያለህ መድኃኒታችን አንተ ነህ ብለው የምስጋና ባለቤት መሆኑን አረጋግጠው መስክረውለታል። ሆሳዕና በአርያም፣ ሆሳዕና ለዳዊት ልጅ እያሉ የሚጮሁትን ልጆች ባዩ ጊዜ ተቆጥተዋቸው እነዚህ የሚሉትን አትሰማምን ብለው ነበር፣ በወቅቱ የነበሩ ሰዎች ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስም አዎ ሰማቸዋለሁ፣ ይገባኛል፣ አይገባም፣ ስለዚህ አስቁማቸው ነበር ያሉት እነሱ። ይገባኛል የባህሪው ስለሆነ ማለት ነው። እሰማለሁ፣ ከሕፃናትና ከሚጠቡት አፍ ምስጋናን ለራስ አዘጋጀ የሚለውን ቃል ከቶ አላነበባችሁምን አላቸው። የማቴዎስ ወንጌል ምዕራፍ 21 ቁጥር 15 እስከ 16። ስለዚህ ምስጋና የባህሪው መሆኑን አረጋግጠን ማመስገን አለብን። አማራሪዎች ብቻ መሆን የለብንም። እግዚአብሔርን በሰጠን ባልሰጠንም ነገር ሁሉ ልናመሰግነው ይገባል። የምስጋና ባለቤት መሆኑን ያረጋገጠበት ዕለት ነው። ሶስተኛ ከሱ ሌላ ጌታችን መድኃኒታችን ኢየሱስ ክርስቶስ ከሱ ሌላ መድኃኒት አለመኖሩንም ያረጋገጥንበት ዕለት ነው። በስጋም በነፍስም ከክርስቶስ በስተቀር ሌላ መድኃኒት የለም። ሁለት ጥቅሶችን ልስጣችሁ። አንድ በሐዲስ ኪዳን፣ አንድ ደግሞ በብሉይ ኪዳን። በብሉይ ኪዳን እንዲህ የሚል ቃል አለ። በትንቢተ ሆሴዕ ምዕራፍ 13 ቁጥር 4 ላይ እኔ ግን ከግብፅ ምድር ጀምሬ አምላክህ እግዚአብሔር ነኝ፣ ከኔ በቀር ሌላ አምላክ አታውቅም፣ ከኔ በቀር ሌላ መድኃኒት የለም ይላል። እኔ አምላክ ነኝ፣ ከግብፅ ምድር ጀምሬ ያወጣው፣ ከኔ በቀር ሌላ አምላክ የለም አለና ከኔ በቀር ሌላ መድኃኒት የለም አለ። ጥሩ፣ ከኔ በቀር ሌላ አምላክ የለም ያለው ፈጣሪ ከኔ በቀር ሌላ መድኃኒት የለም ካለ መድኃኒታችን ኢየሱስ ክርስቶስ ምንድን ነው ስንል አምላክ ነው፣ የባህሪ አምላክ ነው። ብዙ ሰዎች በዚህ ሲጎዱ እናያለን። የክርስቶስን የባህሪ አምላክነት ይክዳሉ። የክርስቶስን መድኃኒትነት ማረጋገጥ አምላክነቱን ማረጋገጥ ነው። አምላክነቱን ማረጋገጥ መድኃኒትነቱን ማረጋገጥ ነው። ለዚህ ነው በሐዲስ ኪዳን ሐዋርያው ቅዱስ ጳውሎስ ለመንፈስ ቅዱስ ልጁ ለቲቶ በጻፈለት መልእክቱ ምዕራፍ 2 ቁጥር 13 ላይ የታላቁን የአምላካችንንና የመድኃኒታችን የኢየሱስ ክርስቶስን ክብር መገለጥ እየጠበቅን ይላል። የታላቁን የአምላካችንንና የመድኃኒታችንን ነው የሚለው። ኢየሱስ ክርስቶስ መድኃኒት ነው። ኢየሱስ ክርስቶስ አምላክ ነው። እኛ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ እንለዋለን። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ መድኃኒትነቱን ያረጋገጠበት፣ ከሱ በቀር ሌላ መድኃኒት የሌለ መሆኑን ያመንበት የምንመሰክርበት ዕለት ነው። ዕለተ ሆሳዕና ማለት ነው። በአርያም ያለ መድኃኒት፣ ሆሳዕና በአርያም፣ በአርያም መድኃኒት መባል የተገባ አንተ ነህ ተብሎ በግልጥ የተመሰከረበት ዕለት ነው። አራተኛውና የመጨረሻው አስወድዶ መግዛቱን ነው። እግዚአብሔር አስወድዶ የሚገዛ ጌታ ነው። በግድ አይደለም የሚገዛን። አንዳንድ ሰዎች ሲጾሙ የተገደዱ ያህል የሚሰማቸው ሰዎች አሉ። ለዚህ ነው በሚጾሙበት ጊዜ ሰዓት ያያሉ፣ ይጨንቃቸዋል እና ያው እስከሚቀራረብ ድረስ ይደርሳል ብለው የሚያስቡ ሰዎችም አሉ። ከሰዓት ጋር ነው የሚያገናኙት። ሲያስቀድሱ ይጨንቃቸዋል፣ ጾም ሲገባ ይጨንቃቸዋል፣ ሲጸልዩ ይጨንቃቸዋል። ጸሎት እየጸለዩ የሚቀራቸውን የገጽ ብዛት ያዩና የሚሉ ሰዎች አሉ። ተጨንቀው ተጠበው የሚያመልኩ ሰዎች አሉ። እና የቤተ መቅደሱ አገልጋይ የሆኑ ሰዎችም አንዳንድ ጊዜ አግኝተን ስናናግራቸው ምሬት ነው የሚያሰሙት። እንዴት ነው አገልግሎት ሰላም ነው ስንላቸው ምን ጩኸት ነው፣ ያው የተለመደ ጩኸት ነው፣ አሁንስ ልንሞት ነው በጩኸት የሚሉ ሰዎች አሉ። ያሳዝናል። እግዚአብሔርን እየተጨነቅን እየተገደድን አይደለም የምናገለግለው፣ ወደን ፈቅደን ነው። ደግሞ አገልግሎታችን የሚቀበለው እሱ ሲወድና ሲፈቅድ ነው። በበዓለ ሆሳዕና ያየነው ይህንን ነው፣ አስወድዶ መግዛቱ። ልብ አድርጎ ሁለት አይነት ሰዎች ነበሩ። አንደኛዎቹ የሚያመሰግኑ ነበሩ፣ ሌላኛዎቹ ደግሞ ምስጋናውን የሚከለክሉ ሰዎች ነበሩ። አይሁድ ስላላመሰገኑት አልቀሰፋቸውም። ምድር ተሰንጥቃ እንድትውጣቸው አላደረገም። ስላላመሰገኑትም ለምንድን ነው ያላመሰገናችሁኝ ብሎ ከእነርሱ ጋር ሌላ ነገር ውስጥ አልገባም። እንደገና ደግሞ ሕዝቡም እንዲያመሰግኑት ቅስቀሳ አላደረገም። ድንገት ነው የገባው። ድንገት ሲገባ ነው እያዩት ሆሳዕና በአርያም እያሉ የተከተሉት፣ የእናቶቻቸውን ጡት እየተዉ ሕፃናት እስኪያመሰግኑት ድረስ። ለዚህ ምስጋና የተደረገ ቅስቀሳ የለም። ለዚህ ምስጋና የተደረገ ማባበያ የለም። ለዚህ ምስጋና የተደረገ የማታለያ ወይም የስጦታ ነገር የለም። ሲያመሰግኑትም በፈቃዳቸው ነው። ያላመሰገኑትንም ደግሞ እግዚአብሔር እንዲያመሰግኑት ሲያስጨንቃቸው አላየንም። እግዚአብሔር ፈቃደኛ ባልሆነ ልብ ውስጥ አድሮ ስራ አይሰራም። ለዚህ ነው ትፈቅዱነት ይኸው መዳን ትወዳለህን ብሎ የጠየቀው መጻጉዕን። ለዚህ ነው እያስፈቀደን እያስወደድን። ስለዚህ ስንጾም ደስ እያለን፣ ስንጸልይ ደስ እያለን፣ ስናገለግልም ደስ እያለን መሆን አለበት። ሁሉም ማንም ሳያዘውና ሳያስገድደው በነቂስ ወጣ፣ ጨርቁን የሚለብሰውን ልብስ ጎዘጎዘ፣ አነጠፈ፣ የዘንባባ ዝንጣፊ ያዘ፣ ሆሳዕና በአርያም እያለ ጮኸ። ልዑካኑ ከቤተልሔም ወደ ቤተ መቅደስ ሲገቡ ለዚህ ነው ምዕመናን እያነጠፉ አሁን ዛሬም ድረስ ማለት ነው እያነጠፉ ልዑካኑን ወደ ቤተ መቅደስ የሚሸኙት ማለት ነው። ሕፃናት የእናቶቻቸውን ጡት እየተዉ እየዘለሉ አመሰገኑ። በሕፃናት ልብ ወዳጆቹ ቅዱሳን ማለት ነው። በሕፃናት ጡት የተመሰለውን ሀብታቸውን፣ ጊዜያቸውን፣ ጉልበታቸውን፣ ክብራቸውን፣ ስልጣናቸውን እየተዉ ማለት ነው እግዚአብሔርን አመስግነውታል። ለዚህ ነው ቅዱስ ጳውሎስ በዕብራውያን መልእክቱ ምዕራፍ 11 ቁጥር 37 ላይ በድንጋይ ተወግረው ሞቱ፣ ተፈተኑ፣ በመጋዝ ተሰነጠቁ፣ በሰይፍ ተገድለው ሞቱ፣ ሁሉን እያጡ መከራ እየተቀበሉ እየተጨነቁ የበግና የፍየል ሌጦ ለብሰው ዞሩ፣ ዓለም አልተገባቸውምና በምድረ በዳና በተራራ በዋሻና በምድር ጉድጓድ ተቅበዘበዙ። ሁሉን እያጡ በፈቃዳቸው ተከተሉት ማለት ነው። እንግዲህ በዓለ ሆሳዕናን ስናስብ ለማጠቃለል ያህል እነዚህን አራት ነገሮች ዋና ዋና ጉዳዮች መሆናቸውን አስበን እናከብራለን። በዓላትን ስናከብር ዝም ብለን በልምድ ብቻ እንዳናከብርም ቤተክርስቲያናችን ሁልጊዜ ተነግረናለች። ቤተ መቅደሱን እናክብር፣ እግዚአብሔር ተገኝቶባታል፣ አድሮባታል። በዓለ ሆሳዕናን ስናስብ ሁልጊዜም አመስጋኝ እንሁን፣ አናማር። እንደ ፋብሪካ ሰራተኛ በፈረቃ አይደለም እግዚአብሔር ማመስገን ያለብን። ሁልጊዜ ባርኮ ለእግዚአብሔር በኩሉ ጊዜ ወዘልፈ ስብሐቲሁ ውስተ አፉየ፣ እግዚአብሔርን ሁልጊዜ አመሰግነዋለሁ፣ ምስጋናው ዘወትር በአንደበቴ ነው ብሎ ቅዱስ ዳዊት እንደተናገረ ማለት ነው። መድኃኒትነቱን እንመን፣ ያድነናል። የስጋ በሽታ ይሁን የነፍስ ቁስል ይሁን የሚፈወሰው በእግዚአብሔር ቸርነት ነው። ስለዚህ የታመምን ሰዎች እውነተኛ መድኃኒትነቱን ማረጋገጥ አለብን። ሌላው አስገድዶ ገዢ አስገድዶ የምናመልከው ፈጣሪ አለመሆኑንም ማወቅ አለብን። በፈቃዳችን በፈቃዱ እንዲምረን እግዚአብሔርን ማገልገል አለብን። ፈጣሪያችን በቸርነቱ ሰምቶ ከመጥፋት ያድነን። መልካም የሕማማት ሳምንት።